በዓለም አቀፍ ደረጃ 49 ሀገራት ወደብ አልባ እንደሆኑ መረጃዎች ያሳያሉ። የእነዚህ ሀገራት ሕዝብ ቁጥር ሲሰላ በጥቅሉ 400 ሚሊዮን ሕዝብን ይዘዋል። በ49ኙ ሀገራት ከኢትዮጵያ ውጪ 48 የሚጠጉት ሀገራት የሕዝባቸው ቁጥር ሲታይ ከ5 ሚሊዮን እስከ 15 ሚሊዮን ratio ን የያዘ ሲሆን፣ የኢትዮጵያን ለየት የሚያደርገው ምንም እንኳን ትክክለኛ ቁጥር ነው ብሎ ድምዳሜ ላይ የተደረሰበት ባይሆንም 120 ሚሊዮን በላይ ሕዝብ ይዛ ወደብ አልባ መሆኗ ነው። ይህም በ1985 ዓ.ም. ህጋዊ በሆነና ተቀባይነት ባለው መልኩ የኤርትራ ምርጫ ሲካሄድም አሰብና ምጽዋ ወደ ሌላ ወገን እንዲሄዱም አድርጓል። ሆኖም ከዚህ ቀደም በተካሄደ ታሪካዊ ስህተትና ጥፋት ጉዳዩን እንደ ቀላል በማየት በወቅቱ ግመሎቻቸውን ያጠጡበት እስከ መባል የደረሰ ጉዳይ ነበር የወደብ ጉዳይ። ከዓመታት በፊት የተደረገው የኤርትራ ምርጫ ወቅትም ቢሆን ቢያንስ ታሪካዊና ህጋዊ መንገዶችን መሰረት በማድረግ አሰብን ማስቀረት የሚቻልበት እድል እንዳለ ባለሙያዎች ያነሳሉ። እነዚህ ሁሉ ታሪካዊና ፖለቲካዊ ድክመቶች ተደማምረው ባመጡት ውጤት ምንም እንኳን ከ3 አስርት ዓመታት በፊት ኢትዮጵያ የወደብ ባለቤት ብትሆንም አሁን ግን የላትም። ኢትዮጵያ ግን ወደ ስድስት የሚጠጉ የባህር በር ያላቸው ሀገራት ያዋስኗታል። ይህንኑ የባህር በር ለማግኘትም አሁን ከሶማሊያ ጋር እንቅስቃሴም ተጀምሯል። ባለው መረጃ መሰረትም ኢትዮጵያ ወደ 25% በላይ የሚሆነውን ምጣኔ ሀብቷን ለወደብ ታወጣለች። አሃዱም አሁን ከሶማሊያ ጋር እየተደረገ ያለው ድርድር የውጭ ጣልቃ ገብነት እንዳይኖር ምን መደረግ ይገባዋል፣ ህጋዊ አካሄዱስ ምን መምሰል አለበት የሚለውንና ተያያዥ ጉዳዮችን በዕለቱ አጀንዳው ሊመለከተው ወዷል። በቱርክ አደራዳሪነት የሚካሄደው ድርድር ምን ያክል ከውጭ ጣልቃ ገብነት እየተጠበቀ ነው ሲል የዓለም አቀፍ ግንኙነት ባለሙያዎችን አሃዱ ጠይቋል። በቀጣይ በቱርክ አደራዳሪነት አንካራ ላይ የሚደረገው ሁለተኛው ዙር ድርድር ከውጭ አካላት ጣልቃ ገብነት የነጻ ነው ለማለት እንደማያስደፍር ገልጸው፣ ዋናው ድርድሩ የታሰበለትን ግብ መምታቱ ነው ሲሉ ለአሃዱ የገለጹት የቀድሞ ዲፕሎማት ደያሞ ዳሌ ናቸው።
ቱርክ እንግዲህ አሁን ገለልተኛ ናት ማለት አይቻልም። Already ከሶማሊያ ጋር ባህሩን ለመጠበቅ ስትዋዋል የሶማሌላንድንም ባህር ያካትታል በሚል መርህ ነው የገባችው። በሌላ በኩል ቱርኮቹ ምን አይነት አማራጭ ሀሳብ፣ ማስታረቂያ ሀሳብ ያቀርባሉ የሚለው ነው መነሳት ያለበት እና ቱርኮቹ የሚያቀርቡት ሀሳብ ኢትዮጵያ ለንግድ የሚሆን ወደብ የምታገኝበት ከዋና ሶማሊያ ጋር እንድትዋዋል የሚገፋፉ ነው የሚመስለኝ። ግብጽ ደግሞ ሞቼ እገኛለሁ እያለች ሶማሊያ ጋር፣ ምክንያቱም እዛ ጋር ኢትዮጵያ ባህር ኃይል ካስቀመጠች የስዊዝ ካናል ኢትዮጵያ ያንን መንገድ ባቤል መንደብ ጋር ነው ያለው። በጣም ጠባብ የባህር ሰርጥ ነው። ከግብጽ ጋር ስትጣላ ልዘጋ ትችላለች የሚል ፍርሃትም አለ። ስለዚህ ድርድሩ የመጨረሻ መቋጫ ይሆናል ማለት አይቻልም። ከግጭት በጉልበት ወደ አመፅ ከመሄድ የተሻለ ነው የሚል አመለካከት ነው ያለው።
በቱርክ አደራዳሪነት በአንካራ የተጀመረው የኢትዮጵያና ሶማሊያ ድርድር ሁለተኛው ዙር የፊታችን ነሐሴ 27 ቀን 2016 ዓ.ም ለማካሄድ ቀጠሮ መያዙ ይታወቃል። ኢትዮጵያና ሶማሊያ እያደረጉት ባለው ድርድር የወደብ ጉዳይ ብቸኛው አጀንዳ አለመሆኑንና ሁለቱ ሀገራት በአፍሪካ ሕብረት ጥላ ስር በተሰማራው የሰላም ማስከበር ተልዕኮ ቀጣይ የጦር አሰፋፈር ሁኔታና ሌሎች ጉዳዮች ዙሪያም እንደሚነጋገሩም መገለጹ አይዘነጋም። ሌላኛው የፖለቲካል ሳይንስና ዓለም አቀፍ ግንኙነት ተመራማሪው ፕሮፌሰር አለሙ አራጌ በበኩላቸው አደራዳሪዋ ቱርክ በሁለቱም ሀገራት ላይ ጠንከር ያለ ፍላጎት ያላት መሆኗን ጠቅሰው ትኩረት መሰጠት ያለበት ድርድሩ ምን ምን ነጥቦችን አነሳ የሚለው መሆን እንዳለበትም አስታውሰዋል። አክለውም ቱርክ የአደራዳሪነት ሚናዋን ከተወጣች ለቀጠናው ትልቅ ዲፕሎማሲያዊ እንድምታ እንዳለውም ገልጸዋል።
ቱርክ ሶማሌ ሞቃዲሾ ላይም ትልቅ interest ያላት እና ያን ሚናዋን ተጠቅማ እንግዲህ ሰላማዊም አንዳንዴ ከኋላ carrot and stick አይነት ነገር ይኖራል። እሱም የራሱ ድርሻ በአንድ በኩል የኢትዮጵያና የሶማሌ ሞቃዲሾ መካረርን የሚፈልጉት አካባቢዎች ሀገራት ሊኖሩ ይችላሉ። ለእነዚህ ሀገራት ፍጹም ሰላም መውረዱን አይፈልጉትም። ቱርክ አይደለችም፣ ሌላ ሀገር ቢያደራድርም በበጎ ሊያዩት አይችሉም። በሌላ መልኩ ግን የአደራዳሪነቱን ሚና ቱርክ ስትወስደው ቱርክ ይሄ ቢሰምርላት ሊኖራት የሚችለው ዲፕሎማሲያዊ እና አጠቃላይ ፖለቲካዊ ትርፍ ያሳስባቸዋል። ያንንም የማይፈልጉ ሀገራቶች ስላሉ ምናልባት በበጎ ላይመለከቱ ስላሉ ተሳክቶላት ካረገበች ደግሞ መልካም ውጤቶች ይኖራሉ። ዋናው ጉዳዩ በምን ይጠናቀቃል፣ በምን በምን ነጥቦች የሚለው ነው እንጂ ቱርክ ሆና ሰላም ቢወርድ ክፋት የለውም።
አሃዱም ከዚህ ቀደም ኢትዮጵያ የባህር በሯን ያጣችበት ሁኔታ አግባብነቱ እንዲሁም አሁን ለማስመለስ እየተደረገ ያለው እንቅስቃሴ ምን መምሰል አለበት የሚለውን የሕግ ባለሙያ ጠይቋል። የሕግ ባለሙያው አቶ ጥጋቡ ደሳለኝ በሰጡን ምላሽም የባህር በሯ አሳልፎ ከመሰጠቱ አስቀድሞ መደረግ የሚገባውና ሕጋዊ ባለመብትነት ቢያንስ የአሰብ ወደብን ማስቀረት የሚቻልበት እድል በወቅቱ እንደነበር ያነሱ ሲሆን ያንን ማድረግ አልተቻለም፣ ይህም ከፍተኛ የሆነ ጥፋት ነበርም ብለዋል።
ቀደም ሲል የተሰራው ስህተት ወይም ጥፋት ያመጣው ውጤት እንደሆነ መገመት እና ማወቅ ይቻላል። ሪፈረንደሙም ነጻነት ወይም ባርነት በሚል ተገቢ ባልሆነ መንገድ የተካሄደ ነው። ሁለተኛ ደግሞ at least አሰብን ማስቀረት የሚቻልበት ምቹ ሁኔታ ነበረ በወቅቱ እና ሁለት ወደብ አንድ ሀገር ሆነ፣ አንድ ሀገር ደግሞ ሚሊዮን ሕዝብ ደግሞ ወደብ አልባ ሆኖ በጅቡቲ ጥገኝነት ስር መውደቃችን ተገቢ ያልሆነ አካሄድ ነው። ዞሮ ዞሮ የኢኮኖሚ ጫና ያመጣል። የተሟላ እድገትንና ልማትን ለማፋጠን ተጽዕኖ ይፈጥራል። በሀገር ውስጥ በጀትም የበጀት deficit ወይም ክፍተትም ያመጣል። ምክንያቱም በዶላር ነው የምንከፍለው ለወደብ አገልግሎት። ስለዚህ ተያያዥ የሆነ ችግሮች፣ ማህበራዊና ኢኮኖሚያዊ ችግሮች አምጥቶብናል ለማለት ነው።
የትኛውም አይነት የፖለቲካ ፍላጎት ቢኖር የሀገርን ጥቅም አሳልፎ መስጠት በታሪክ ተወቃሽ ከማድረግም አልፎ ለዘመናት የማያንሰራራ ኢኮኖሚ እንዲፈጠርም ያደርጋል። ከዓመታት በፊት በነበረው ቸልተኝነትና ምንም አይመጣም በሚል ያልዳበረ ፖለቲካ ኢትዮጵያ ያላትን የባህር በር እንድታጣም ሆናለች። ምንም እንኳን አሁን ቁጭትን ቢፈጥርም የምጣኔ ሀብት ባለሙያዎች እንደሚሉት የባህር በር ሊካድ የማይገባው ነገር ቢኖር ፈጣን የሆነ የምጣኔ ሀብት አቅም እንዲኖር ከማድረጉም ባሻገር ተሰሚነት እንዲኖር አጋዥ ስለመሆኑም አንስተዋል። የምጣኔ ሀብት ባለሙያው ዶክተር አጥላው አለሙም በኢኮኖሚም በደህንነትም ከፍተኛ ተጽዕኖ እንዳለው ያነሳሉ።
ወጪዋን ያበዛዋል። የሎጂስቲክስ ወጪዋን ያበዛዋል። ለ port ላይ ለምንጠቀምበት የባህር ወደብ እንከፍላለን። አገልግሎት ክፍያዎች አሉ። በዛ ላይ የራሳችን ባለመሆኑ የራሳችንን ሚስጥር መጠበቅ አንችልም። በሰው ሀገር ላይ ነው የምናሳል። እንግዲህ ይሄ ከ security አንጻር ነው። ከወጪ አንጻር ተጨማሪ ወጪ ክፍያ እኮ እንከፍላለን። እንደገናም ደግሞ እዛ port ላይ የሚካሄደው አገልግሎት ለእኛ ሀገር አይደለም የሚውለው፣ ለሌሎች ነው የሚውለው እና የሚቀጠሩ ሰራተኞችም በአብዛኛው የዛው ሀገር ሰራተኞች ናቸው። የሀገራችን port ቢኖራት ግን ብዙ ሰራተኞችን የስራ ማግኛ የሚሆን ነበረ። ክፍያውም ለራስ አገልግሎት እንጂ ለውጭ አይሄድም ነበረ። በተለይ በዶላር ነው እንደዛ አይነት ቦታ የሚከፈለው። ዶላር በስንት ጭንቅ እየመጣ እንደገና ያ ነገር እንደዛ የ foreign currency component አለው። እንደገና በወጪ ደረጃ የሎጂስቲክ ወጪያችንን ከፍ ያደርገዋል። እንዲህ እንዲህ አይነት ነገሮችን መጥቀስ ይቻል ይሆናል። የራስህ ቢኖርህ ግን ያው ከ security ውም አንጻር ይጠቅምሃል፣ ከገቢውም ለራስህ port ላይ ለ port አገልግሎት መርከቦች ሊከፍሉ ይችላሉ።
የባህር ኃይል ለመገንባት፣ የሎጂስቲክ ግብዓቶችን ለማስገባት፣ የውጭ ወራሪ ለመመከት የባህር በር እጅጉን አስፈላጊ ነው ያሉት ደግሞ የሕግ ባለሙያው አቶ ጥጋቡ ደሳለኝ ኢትዮጵያም ሊኖራት ግድ ነው ብለዋል። አሁንም ድረስ የወደብ ባለቤት የምትሆንበት እድል ዝግ አይደለም ያሉ ሲሆን በሰጥቶ መቀበልና ሀገርና ሕዝብ ጠቃሚ የሚሆንበትን እድል መጠቀም ይገባል ሲሉም ሕጋዊ ምክረ ሀሳባቸውን ሰጥተዋል።
በድርድር፣ በዓለም አቀፍ ሕግ ስምምነቶች፣ ታሪካዊና ነባራዊ ሁኔታዎችን በማንሳትና በመወያየት መመለስ የሚቻልበት እድሉ ዝግ አይደለም። አንደኛ በቀድሞ የወደብ ባለቤትም የወደብ አገልግሎትም የምናገኝበት እድሉ አለ። በሰጥቶ መቀበል ለምሳሌ ውሃ ሊሆን ይችላል፣ የኤሌክትሪክ አገልግሎት ሊሆን ይችላል። ከቀረጥና ከታሪፍ ነጻ አድርጎ ወደ ኤርትራ ማስገባት ሊሆን ይችላል። የተለያየ ስምምነቶቹ ላይ ሰዎች ሲቀመጡ የሚያነሷቸው ሀገርን እና ሕዝብን ተጠቃሚ ለማድረግ የሚያስችሉ ሰጥቶ መቀበል አለ። ቦታ ሳይሆን ሌሎች ማህበራዊና ኢኮኖሚያዊ አገልግሎቶችን፣ ሸቀጦችን፣ ምርቶችን የመሳሰለው ነገር ቢያንስ እነዛን ነገሮች መነሻ አድርጎ በዓለም አቀፍ ሕግና በታሪካዊ ሁኔታዎች በዛ፣ ሁለተኛ ደግሞ ለሰጥቶ መቀበል መርህም መስማማትና መደራደር ይቻላል።
አሃዱም ጉዳዩን በተመለከተ የውጭ ጉዳይ ሚኒስቴርን ለማነጋገር ጥረት ያደረገ ቢሆንም ምላሽ ማግኘት አልቻለም። ነገር ግን ከዚህ ቀደም ሚኒስቴር መስሪያ ቤቱ ኢትዮጵያ በታሪኳ ብሔራዊ ጥቅሟን ለማስጠበቅ ስትደራደር ቆይታለች፣ አንድም ጊዜ በውጭ ጣልቃ ገብነቶች ጥቅሟን አሳልፋ ሰጥታ አታውቅም የሚል ሀሳብ ሲነሳ ነበር። በአንካራ እየተካሄደ ያለው የሁለትዮሽ ድርድርም ብሔራዊ ጥቅምን ባስጠበቀ መልኩ ይቀጥላልም ተብሏል። በኢትዮጵያ በወቅቱ በነበረው የግል ፖለቲካዊ ፍላጎትና ቸልተኝነት ባለፉት 3 አስርት ዓመታት ኢትዮጵያ የወደብ አልባ እንድትሆንም አድርጓታል።
ከዚህም በኋላ ይህ ይበቃል በሚል እንቅስቃሴ ተጀምሯል። ከአንድም ሁለት ጊዜ ድርድር ለማድረግም በጠረጴዛ ዙሪያ መቀመጥ እየተቻለ ነው። አሁንም ቢሆን የባህር በር ባለቤትነቷን ለማስመለስ ጥረት ይደረጋል መባሉን ተከትሎ መኬድ የሚገባው ዲፕሎማሲያዊ አካሄድ ዳግም ስህተትን የሚፈጥር መሆን እንደማይገባውና የሁለትን ወገን ስምምነት ማዳበር ይገባልን ብለዋል። በሌላ በኩል ከውጭ ጣልቃ ገብነት የጸዳ አካሄድንና የሀገርን ሉዓላዊነት በጠበቀ መልኩ ድርድሩን ማስኬድና ባለቤትነቱን ማስመለስ እንደሚገባም አሃዱ በአጀንዳ ያነጋገራቸው አካላት ገልጸዋል።